አባት በገዛ ልጃቸው ጉድ ተሰሩ። አባት በገዛ ልጃቸው ጉድ የተሰሩት እንዴት ነው?
ምን መሰለ፣ ቀደም ብዬ እንዳልኩት አንዳንድ የሀገራችን ክልሎች የተሰሙት የሞት ዜናዎች የሰሞኑ ትልቅ ትኩረት የሳቡ ጉዳዮች ነበሩ። እነዚህ እዚህ አዲስ አበባ ከተማ ውስጥ ደግሞ በኮልፌ ቀራኒዮ ክፍለ ከተማ የተሰማው ዜና ደግሞ ሌላ የትኩረት የሳበ ጉዳይ ሆኗል። አባትና ልጅ በአንድ ቤት ይኖራሉ። ጥቅምት 12 ቀን 2012 በተፈጠረው ክስተት ግን አባትና ልጅን የአንድ ላይ የመኖር ጣፈንታን የለያየ አጋጣሚ ተከስቷል። አባት ካሳደጉት ልጅ ጋር አብረው ወደ አንድ ጉዳይ ይጓዙ ነበር ብለዋል በስፍራው የነበሩ ምንጮች ሁኔታውን ለኢትዮፒካ ሊንክ ሲገልጹ። አንድ ላይ በመጓዝ የነበሩ አባትና ልጅ እያወሩ በሰላም እየተጓዙ ነበረ። ያሰቡት ከመድረሳቸው በፊት ግን መንገድ ላይ ምክንያቱ ለጊዜው ምን እንደሆነ ባልታወቀ ጉዳይ አለመግባባት ተፈጥሮ ልጅ በወላጅ አባቱ ላይ ጨክኖ ድብደባ ጀመረ። ድብደባውም የከፋ ሆኖ አባት በልጃቸው በደረሰባቸው ድብደባ ራሳቸውን ስተው እንዲወድቁ ሆነ። ክፉኛ ተጎድተው መሬት የወደቁትን አባት በስፍራው የነበሩ ሰዎች አፋፍሰው ወደ ሆስፒታል ወሰዷቸው። ወደ አለርት ሆስፒታል ደርሰውም በልጃቸው በደረሰባቸው ጉዳት የሕክምና እርዳታ ማግኘት ጀመሩ። በሆስፒታሉ የሕክምና እርዳታ ሲደረግላቸው የነበሩት አባት ከደረሰባቸው ክፉኛ ጉዳት ግን የሕክምና እርዳታው ሊታደጋቸው ሳይችል ቀርቶ ሕይወታቸው ሊያልፍ ችሏል። ስለዚህ አባት በገዛ ልጃቸው ተደብድበው ሕይወታቸው ሊያልፍ ችሏል። ፖሊስ የድርጊቱን ፈጻሚ በቁጥጥር ስር ይዞ ምርመራ እያደረገ እንደሆነ ኢትዮፒካ ሊንክ ወሬውና ድርጊቱ ለመፈጸሙ ማረጋገጫ በጠየቀበት ወቅት ተገልጾለታል። አሁን ድርጊቱ ተፈጽሟል፣ የወንጀሉን ፈጻሚ ግን በቁጥጥር ስር ይዤ እየመረመርኩኝ ነው፣ ዝርዝር ጉዳዮቹን ወደፊት እገልጻለሁ ሲል ነግሮናል።
ፍርድ ቤት በብሔራዊ ቡድን ተጫዋቾች ጉዳይ ላይ ውሳኔ ለመስጠት የመጨረሻ ቀጠሮ ሰጠ። ፍርድ ቤት በብሔራዊ ቡድን ተጫዋቾች ላይ ውሳኔ የሚሰጥበት ጉዳይ ምንድን ነው? ጉዳያቸው ውሳኔ የሚሰጥበት ተጫዋቾች እነማን ናቸው? ቀጥሎ ትነግረናለህ። ከዛ ደግሞ የተወዳጁ ድምፃዊ ለ40 ዓመታት የተዳፈነ ታሪክ ይፋ ሊሆን ነው ብለናል። ምንድን ነው ታሪኩ? እሱንም በዝርዝር እንሰማለን። ኢትዮፒካ ሊንክ ነው እያደመጣችሁ የምትገኙት። በፋና ኤፍኤም 98.1 ላይ እንገኛለን። እስከ እኩለ ሌሊት 6 ሰዓት ድረስ አለን። አሪፍ አሪፍ ሙዚቃዎችም ተዘጋጅተዋል። አንዱን ሙዚቃ እንስማና እንቀጥላለን።